አርእስተ ዜና። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዩኬና አየርላንድ ያሉ ካህናት ለመንፈስ ቅዱስ ልጆቻቸው ከቤተ ክርስቲያን አስተምህሮ ውጪ ቤተ ክርስቲያንን በሚያስነቅፍ፣ ቀኖናዋን በሚያፋልስ፣ ስርዓቷን በሚጥስ፣ በግለሰቦች በሚፈጸም ሕገወጥ ተግባር ውስጥ ተሳታፊ እንዳይሆኑ ጥብቅ ምክር፣ ተግሳጽ፣ ትዕዛዝና ግዝት ተላለፈ። ውድ የቻናላችን ተከታታዮች፣ እነዚህንና መሰል የዜና እወጃዎች በዛሬው የዜና ጥንቅራችን ይዘንላችሁ መጥተናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ እየጠየቅን በቀጥታ ወደ ዝርዝር መረጃዎቹ ከማለፋችን በፊት ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ያዝንላችሁ ዝርዝር ዘገባ እናመራለን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዩኬና አየርላንድ ያሉ ካህናት ለመንፈስ ቅዱስ ልጆቻቸው ከቤተ ክርስቲያን አስተምህሮ ውጪ ቤተ ክርስቲያንን በሚያስነቅፍ፣ ቀኖናዋን በሚያፋልስ፣ ስርዓቷን በሚጥስ፣ በግለሰቦች በሚፈጸም ሕገወጥ ተግባር ውስጥ ተሳታፊ እንዳይሆኑ ጥብቅ መልእክት ተላለፈ። እና ሐዋርያዊት የሆነች የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከመስራቿ ከኢየሱስ ክርስቶስ ጀምሮ ሐዋርያት፣ ሐዋርያነ አበው፣ ሰለስቱ ምዕት ሊቃውንተ ቤተ ክርስቲያንና ካህናት በመቀባበል አሁን እኛ ካለንበት ጊዜ ድረስ ዶግማዋ፣ ቀኖናዋ፣ ስርዓቷ ሳይፋለስ ተጠብቆ የመጣች ናት። በዚህ የረጅም ጊዜ የጉዞዋ በየጊዜው ውስጣዊና ውጫዊ አስቸጋሪ ፈተና መከራዎችን አስተናግዳ በድል ተወጥታለች። ቤተ ክርስቲያን ለረጅም ዘመን ዶግማዋ፣ ቀኖናዋ፣ ስርዓቷ ሳይፋለስ የመቆየቷ ምስጢር መስራቿ ክርስቶስ ስለሆነ አገልግሎቷ በዘመን በቦታ የማይቀያየር ሰማያዊ ምስጢር የሆነ ከሊቀ ካህናት ከኢየሱስ ክርስቶስ በተሰጠ የክህነት አገልግሎት የሚፈጸም በመሆኑ ነው። ዛሬም እንደ ትናንቱ ቅድስት ቤተ ክርስቲያን ከውስጥና ከውጭ በብዙ አይነት ፈተና እየተፈተነች ትገኛለች። ከውስጥ ከገጠማት ፈተናዎች አንዱና ከባዱ ሳትወክላቸው በስሟ እየተሰማሩ፣ ሳትፈቅድላቸው ንዋየ ቅድሳቷን እየተጠቀሙ፣ ሳታዛቸው ልዑክ ነን እያሉ፣ ሳይማሩ እያስተማሩ፣ የከበረውን ምስጢር እያረከሱ፣ በድፍረትና በትዕቢት ጸጋ አለን ፈዋሽ ነን በማለት እንደ አሸን በፈሉና በየአቅጣጫው በተሰማሩ፣ በንዋየ ፍቅር በተቃጠሉ፣ ለትውልድ ነፍስ ድህነት እንቅፋት በሆኑ የሐሰተኛ አጥማቂዎች ክፉ ግብር ነው። በስሙ የታነጸች፣ በደሙ የከበረች፣ በዕፀ መስቀሉም የተባረከች ቤተ ክርስቲያን ወደ እርሷ ሂዱ፣ የእግዚአብሔር ኃይል በእርሷ ላይ ነው እንዲል ቅዱስ ያሬድ። አማናዊት የድህነት መርከብ ቅድስት ቤተ ክርስቲያን በነቢያት ትንቢት በሐዋርያት ትምህርት የተመሰረተች፣ የማዕዘን ድንጋዩም በሆነ በራሱ በባለቤቱ ኢየሱስ ክርስቶስ ደም የታነጸች፣ በሊቃውንት ምስጢር የተገነባች፣ ይህ ቀረሽ የማትባል ምልአተ ምስጢር የጸጋ ሁሉ ግምጃ ቤት ናት። እሷ አንድ ጊዜ ፍጽምት ቅድስትና ክብርት ሆና ተሰጥታናለችና የተዳደፉት ሁሉ በእርሷ የሚታጠቡባት፣ የረከሱት ሁሉ በእርሷ የሚቀደሱባት፣ የወደቁት ሁሉ በእርሷ የሚነሱባት፣ በጽኑ ደዌ የታመሙት ሁሉ የሚፈወሱባት፣ በበደል የጎሰቆሉት ሁሉ የሚታደሱባት፣ በነፍስም ሆነ በስጋም ፍጥረት ሁሉ ታክመው የሚድኑባት ሰማያዊ ሐኪም ቤት ናት። አካለ ክርስቶስ ቅድስት ቤተ ክርስቲያን ለልጆቿ የነፍስም የስጋም ፈውስን በተቀደሰው ስርዓቷ መሰረት ታድላለች። ለነፍስ ደዌም ሆነ ለስጋ ደዌ ፈውስ የሚሰጥበት አስተምሮ የተቀደሱ ሚስጥራትና ስርዓት አላት። ከሰባቱ ሚስጥራተ ቤተ ክርስቲያን አንዱ ሚስጥረ ቀንዲል ነው።
በዚህ ምስጢር አባቶች ኤጲስቆጶሳት እንዲሁም ካህናት ለታመሙ ሰዎች በሚያደርጉት ጸሎት፣ በሚሰጡት ቡራኬና በሚቀቡት ቅብአ ቅዱስ አማካኝነት በእግዚአብሔር ጸጋ የስጋና የነፍስ ፈውስ ይደረጋል። ከስጋ ፈውስ ጋር የኃጢአት ስርየት የሚገኝበት በመሆኑ እጥፍ ድርብ ጸጋን የሚያሰጥ ምስጢር ነው። ይህ ምስጢር በመንፈስ ቅዱስ የሚፈጸም የቅድስት ቤተ ክርስቲያን ጸጋና ሀብት ነው። በዚህ ዘመን ይህንን የከበረ ምስጢር ሐሰተኛ አጥማቂያን በድፍረት እያጭበረበሩ በብዙሃን ወደ ጥፋት መንገድ የሚመሩበት፣ በንዋይ የሚከብሩበት አድርገውታል። በአጠቃላይ ቅድስት ቤተ ክርስቲያን የኃጢአት ስርየት መገኛ፣ የጸጋ ሁሉ ግምጃ ቤት የሆነች፣ በተለያዩ ምክንያቶች በደዌ ለታመሙ፣ በአጋንንት አሸክላ ተይዘው ለሚንገላቱ ምዕመናን በትምህርቷና በሚስጥራቷ በኩል፣ በምልጃና በጸሎት ስርዓቷ፣ በቅዱስ መስቀሉ ኃይል፣ በጠበሉና በእምነቱ እግዚአብሔር በፈቀደውና በወደደው ስርዓት በወሰነውም ጊዜ ፈውስ ይፈጸማል። ጉዞዋ ሁሉ ከፍኖተ መስቀል የማይለየው ቅድስት ቤተ ክርስቲያን በዚሁ ዘመን ከገጠማት ፈተናዎች አንዱ እንደ አሸን የፈሉ አጥማቂዎች ተግባር ነው። ሐሳዊ አጥማቂዎች አበው ቅዱሳን ከተጓዙበት የንጽህናና የመንፈሳዊ ተጋድሎ ሕይወት የተለየ አንዳች የቅድስና ፍሬ የማይገኝባቸው፣ አጋንንትን እናስወጣለን፣ ጠበል እናጠምቃለን፣ ቅባ ቅዱስ እንቀባለን እያሉ ምዕመኑን ከቤተ ክርስቲያን እያፈለሱ ተከታያቸው በማድረግ ከፍተኛ የሆነ ገንዘብና ሀብት ማከማቸት የቻሉ፣ ለመንጋው የማይራሩ ነጣቂዎች ናቸው። ስርዓታዊና ህብረታዊ የሆነችው ቅድስት ቤተ ክርስቲያን ከስርዓት ውጪ በረቀቀ ሁኔታ ግለሰባዊ አካሄድን በማበረታታትና በማለማመድ ለነፍስ ድህነት ጥቅም የሌላቸው ሐሰተኛ አጋንንታዊ ምልክቶችንና ተአምራትን እያሳዩ ሕዝቡን ከሃይማኖት መንገድ እያወጡት ነው። የእውነት መንገድ በዘመናችን እየተነቀፈ፣ የቅድስናና የንጽህና ሕይወትም ትርጉምም እየተፈተነ፣ ስርዓተ ቤተ ክርስቲያን እየተፋለሰ፣ ምዕመኑም እየተንገላታና እየተጎሳቆለ ይገኛል። ብዙዎች የአጋንንት ትምህርትና ስብከት እያዳመጡ የቤተ ክርስቲያንን ድምፅ ለመስማት ትምህርትና ተግሳጽ ቃል ለማዳመጥ የሚቸገሩበት ደረጃ ላይ ደርሰዋል። ከሃይማኖት ይልቅ ድንቅና ተአምራትን የሚወዱና የሚከተሉ ብዙዎች ከዘላለማዊ ሕይወት ጋር ግንኙነት ስለሌለው ስለ ስጋዊ ፈውስና ስለ ምድራዊ ጉዳይ ብለው የእነዚህ ግለሰቦች ተከታይና የስህተት አሰራራቸው ሰለባ ሆነው ይታያሉ። እነዚህ ሐሰተኛ አጥማቂዎች በግብራቸው ከሚነቀፉ ይልቅ ሃይማኖታቸውን ቢክዱ እንደሚመርጡ እስከ መናገር የሚጨክኑ ተከታዮችን በመፍጠር ላይ ናቸው። ይህም በመጨረሻው ዘመን የአጋንንት ትምህርት እያዳመጡ ሃይማኖታቸውን ብዙዎች እንደሚክዱ ብርሃነ ዓለም ቅዱስ ጳውሎስ አስቀድሞ የተናገረው ቃል ነው። መንጋው የማይራሩ ጨካኞች ተኩላዎች እንዲገቡባቸው፣ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ ያውቃለሁ እንዳለ። የተከበራችሁ የሰልስት ዕለታዊ ቤተሰቦቻችን፣ ለዛሬ የያዝንላችሁ የዜና ዘገባ ይህንን ይመስል ነበር። በቀጣይ በሌላ በዜና ጥንቅር እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ መረጃችን እስከ ዓለም ጥግ ድረስ እንዲሰማ በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ ያበቃን። ቸር እንሰንብት።